ቤተ ክርስቲያን፣ ለሁለተኛ ጥያቄ ተዘጋጅ። ቤተ ክርስቲያን የህግ ስራን ምን ብላ ትተረጉመዋለች?
እኔ ስለ ህግ ስራ አይደለም ማብራሪያ የሰጠሁት፣ ስለ መልካም ስራ ነው።
ቤተ ክርስቲያን የህግ ስራ ምን ብላ ትተረጉመዋለች?
ቤተክርስቲያኔ የሐዲስ ኪዳን ቤተክርስቲያን ስለሆነች የህግ ስራ አይመለከታትም።
መልካም ስራ እና የህግ ስራን briefly differentiate ማድረግ አልቻለም። የሆነ ውይይት ላይ ሲሰማ አዲሱ ቤተክርስቲያን ወይም የአዲስ ኪዳን ቤተክርስቲያን ነው። ቤተክርስቲያን አዲስ ኪዳን ቤተክርስቲያን ስለሆነ የህግ ስራ አይመለከተውም ሲል ነበር አንድ የኦርቶዶክስ አማኝ ማለት ነው የሆነ ውይይት ላይ። እንደዛ እያሉ ግን ግርዘት የጥምቀት ምሳሌ ነው ይላሉ። እና ግርዘትን አልተቀበሉም ማለት ነው። አሁን የጥምቀት ምሳሌ ነው ካለ አይመለከትም ቤተክርስቲያኑም መጽሐፍ ቅዱስም ለዚህ ምንም ያለው ነገር የለም ይላሉ። እንዴት ታየዋለህ?
ግርዘትን አልተቀበሉም ስትል የሚወያዩ ልጆች አልተገረዙም ወይ እያልክ ነው? ገብቶኛል።
አይ ማለት የግርዘት ምሳሌ ነው ጥምቀት ስላሉ።
ገብቶኛል፣ ገብቶኛል። አውቄ ነው፣ አውቄ ነው። እና anyways ትላንትና ውይይቱን እያየሁ ነበርኩ እኔም። እና ቤተክርስቲያን የአዲስ ኪዳን ቤተክርስቲያን ስለሆነች ስለ ሕግ ስራ አያገባትም አለ። ይህንን I wish የመሬቷ ኦርቶዶክስ ብትሰማ ደስ ይለኛል። እኔ የመሬቷ ኦርቶዶክስ ፕሮቴስታንቱ ሕግ ተሽሯል እያሉ ምናምን እያሉ ይሰብካሉ አይደል? የመሬቷ ኦርቶዶክስ ብትሰማ፣ መምህራኖቿ፣ ዲያቆናት ምናምን ቢሰሙ ደስ ባለኝ። ቲክቶዶክስ ግን ትመቻለች፣ ደስ ነው የምትለው ቲክቶዶክስ። እና ለአዲስ ኪዳን ቤተክርስቲያን አይደለው ወይ የህግ ስራ እያለ ጳውሎስ ገላትያ ላይና ሮሜ ላይ ደጋግሞ ሲናገር የነበረው ለብሉይ ኪዳን ቤተክርስቲያን ነው እንዴ? ነው እንዴ? ህግ ስራ ምን እንደሆነ እንዲያውቁ ሲጽፍላቸው የነበረው ለአዲስ ኪዳን አማኞች አይደለም ወይ? ለክርስቲያኖች አይደለም? Yeah። ስለዚህ አይመለከተኝም ምናምን አይሰራም፣ ይመለከታል። ግን ሲመለከት፣ okay፣ ሲመለከት እንዴት ነው የሚመለከተኝ የሚለው ላይ ነው ማውራት ያለብህ እንጂ አይመለከተኝም አይባልም። Then inconsistency ው ላሳየው። የሁለቱ ልዩነት ምንድን ነው? ጥያቄው እሱ ነው አውቃለሁ። Inconsistency ው ምንድን ነው? አዲስ ኪዳን ጥምቀት የብሉይ ኪዳን ግዝረት ምትክ ነው ወይም የእሱ አቻ ነው ከተባለ ግዝረት ስራ ነው አይደለም? የህግ ስራ ሲባል ደግሞ የጠቀሰው ግዝረትን ነው አይደለም?
አዎ።
ስለዚህ ግዝረት የህግ ስራ ከሆነ የአዲስ ኪዳን አቻው ጥምቀት ከሆነ ጥምቀት ምንድን ነው የሚሆነው?
የህግ ስራ ይሆናል ማለት ነው።
የህግ ስራ ባይሆን እንኳን ስራ ነው የሚሆነው።